አልታየም ለአላችሁ ሰዎች ይሄም ያልፋል በሚለው ላይ ቀደም ብዬ ባደረግኩት መልእክት ላይ ይህንን picture ነው ያደረግኩት። ሰዎች አልታየም ለምትሉ ሰዎች እና ዋናው የ picture ኡ ጉዳይ አይደለም፣ ግን ሁሉም ያልፋል። አሁን የምቀጥለው ግን በሌላ ርዕስት ነው። Picture ኡ ስላልታየ ነው ያንን ያደረግኩት፣ ላልታያቸው ሰዎች ማለት ነው። ራቅ ብዬ ስላረኩት አልታየም ነበር እና ለዚህ ነው ያደረግኩት። ልዩነት ማወቅ ከፈለጋችሁ ራሳችሁን በመስታወት ማየት ትችላላችሁ። ምክንያቱም የማያልፍ ምንም ነገር የለም። የማያልፍ የኛ አምላክ ታላቁ እግዚአብሔር ብቻ ነው እና በጊዜው ስለሚገለጥ ፍቅር ነው። በየ season ኡ የሚገለጥ ፍቅር አለ። ሰዎች ሲታመሙ፣ ሰዎች ሀዘን ሲደርስባቸው፣ ሰዎች የአሁኑ ሁኔታ ሲደርስባቸው እና በሁሉ ያው ፍቅርን መግለጥ ስለማለት ነው ቀደም ሲል የተናገርኩት። አሁን ግን ፍቅርን በጽድቅ መንገድና በእውቀት ሲገለጥ በሚለው ነው እና ቀድሞ ከነበረን ባህሪያታች ውጭ የሆነ ማለት ነው። ብዙ ጊዜ መጨረሻ ላይ ስለሚያቋርጠኝ ወይም ደግሞ እኔ ስለምረሳው subscribe አድርጉ፣ አስተያየትም ስጡኝ። ያንን በጣም ፈልገዋለሁ። እንዳልኩት please መጥፎ ስድብ ምናምናምን እስካሁን ምንም አላየሁም። እጅግ አድርጌ በጣም አመሰግናችኋለሁኝ። ምክንያቱም ያንን ለመቅረፍ ነው የምንነጋገረውና ፍቅርም በጽድቅ መንገድ እና በእውቀት ሲገለጥ ነው እና በመጀመሪያ የዮሐንስ ራእይ ላይ 2ን ነው የማነበው። ዮሐንስ ራእይ 2 ላይ ምን ይላል? አሁን አንዳንዶች የምንጨቃጨቅበት የምንከራከርባቸው ነገሮች መፍትሄ ያላቸው ማለትም ከፍቅር ሳይሆን ከራሳችን emotion የተነሳ የምንገለጥባቸውን ነገሮች ፍቅርን እንደ ፍቅርነቱ ኖረ ነው መናገር ያለብን። ዛሬ ደግሞ ያለው አተከሮ በጣም ያስጨነቃችሁ ወጣቶች አንዳንድ comment፣ እኔ comment ማንበብ የሌላ ሰው comment ራሱ የኔንም አላነብም ነበረ። ለምን እንደማላነብ ተሳስቻለሁ። በአሁኑ ሰዓት ግን ምንም የገጠመኝ ነገር የለም። የሚነበብም for some reason አልሰራም መሰለኝ። ነገር ግን ብዙ ወጣቶች የምትሉት ነገር አለ። እባካችሁ ጭቅጭቃችሁን ትታችሁ እንዲህ ነገር አሉባልታችሁን ትታችሁ እኛ ወዴት እንሄድ ያላችኋለን። ወዴት እንደምትሄዱ ወደ ክርስቶስ ትሄዳላችሁ። የሚደረገው ነገር እውነት ነው፣ ugly ነው፣ በጣም የሚያስጠላ ነው። እንኳን ለእናንተ እኛም ለቆየ ነው እና ክርስቶስን ላወቅ ነው በጣም ከባድ ነገር ነው፣ ቀላል አይደለም። ግን እግዚአብሔርም ቀላል ነው አላለንም። ነገር ግን የሕይወታችሁን ጀማሪና ፈጻሚ ክርስቶስ ኢየሱስን ተመልከቱ ነው የሚለው። እየተመለከታችሁ ሩጫችሁን ሩጡ ነው የሚለው። እንደገና ደግሞ ዕብራውያን ላይ ምን ይላል? እግዚአብሔር የሚባላ እሳት ነው ይላል። በብሉይ ኪዳን ብቻ አይደለም። እግዚአብሔር የፍርድ አምላክ ስለሆነ ሰው የዘራውን ስለሚያጭድ ያንኑ የእግዚአብሔር ቃል ላይ የተዳፈሩትን ቃሉ ይፈርድባቸዋል። አንዳንድ ሰዎች ሲኦል ደርሰን ተመለስን የሚሉ በምንም ሁኔታ እኔ ጥርጥር የለኝም። የራሴ confirmation ስላለኝ በዛ ነገር practically ማለት ነው። ምን አሉ? እያያቸው ከሲኦል ለምን አታወጣቸውም ብለን ስንለው ክርስቶስ ኢየሱስ ይዞ እዛም ውስጥ አሳልፎን በሌላም ቦታ ሲወስድን ጩኸቱን እያየ እያዘነ ግን ዝም ብሎ ይሄዳል። ምክንያቱም በቃሉ ላይ እግዚአብሔር ይጸጸት ዘንድ ሰው አይደለም። ይህም ብታደርጉ ያም ብታደርጉ የሚያዋጣችሁና የማያዋጣውን ተናግሯል። በዛ መሰረት ላይ ካልሄድኩ እኔ it's my choice። Plus ደግሞ ሁሉን የሚያስችል ጸጋ በክርስቶስ ኢየሱስ ለእኛ ተለቆልናል። መንፈሴን እተውላችኋለሁ እርሱም የሚያጽናናችሁና የሚመክራችሁ፣ የሚመራችሁ፣ የሚያስተምራችሁ። እንደውም ምን ይላል? ከሚያስተምሩን በላይ እንኳን እኛ በእውቀት ልንገለጥ እንችላለን። የሚያስተምሩን ያ የሚያስተምራችሁ መንፈስ ቅዱስ ነው ይላል። ከነሱ ከሚያስተምሩን ሰዎች የሚገለጠውን ትምህርት በመንፈስ መርምረን ነው ማስገባት ያለብን። ካለበለዚያ ይሁዳን በክርስቶስ ኢየሱስ ዘመን እንደነበረ ዛሬ የሚገለጡት ሰዎችን አኗኗር ዛሬ ቢገለጥ ሊደንቀን አይገባም። አዎ ደስ አይልም፣ መሆን አልነበረበትም። ጥሩ ምሳሌ መኮን አለበት። ግን ወዮም ለማሰናከያ ምክንያት ለሚሆነው ስለሚል እናንተ መሰናከል አትሁኑ እንጂ ሰውን ሳይሆን ክርስቶስን ተመልክታችሁ ወደ ክርስቶስ ቅረቡ ላለሁኝ። ክርስቶስን ለማታውቁ ለምታውቁ ደግሞ በክርስቶስ ጽኑ ልና ቀጥላለሁኝ። ምክንያቱም በፍቅር የምንገለጥበት አንዱ መንገድ ነው። ዛሬ ለምንዘባበትበት ትምህርት ካልሆነ በስተቀር ጥቅማችንን ፈልገንና ነቀፌታ ፈልገን እርስ በራሳችን የምናደርገው የወንጌልን ስራ ከምናበላሽ ይልቅ በጥበብ ብናደርገው በማስተዋል ያ አስፈላጊው point ነው። ምክንያቱም አንድ እድሜ ላይ ስትደርሱ ብቻ አይደለም፣ አንደኛ የጸጋ ስጦታ ነው ለትውልድ መቆርቆር፣ ሁለተኛም ትእዛዝ ነው። ሶስተኛ ነገር ደግሞ ምንድን ነው? ተክቶ ለማለፍ የሚጥር ሰው እንደ እግዚአብሔር ቃል እድሜው ሲደርስ የበለጠ እንደሚቆረቆር ያየሁት በልጅነቴም ይሄንን ትውልድን ማሰብ ቢኖርም በውስጤ የበለጠ ቃሉን እያወቅኩና ዘመኔ እየጨመረ ሲሄድ የኑሮ ቁጥር እየጨመረ ሲሄድ ነው የበለጠ እየተጋሁ የሄድኩትና እስከ እንባ ድረስ የሚያደርሰኝ። ያ solve የማያደርግም እንኳን ቢመስል ስለሚያለቅሱት ሕዝቅኤል ላይ የሚናገረው አለ። ክፋትን እያዩ ስለሚያለቅሱት ሰዎች የሚናገረው፣ ምክንያቱም በእነሱ ላይ ደግሞ በግንባራቸው ላይ ምልክት አድርግ ነው የሚለው በመጨረሻው ዘመን። ስለዚህ እናንተ ባለ ምልክቶች እንድትሆኑ እንደዛ መሆን ይሻላችኋል። እና ዮሐንስ ራእይ ከዚህ በፊት አነበዋለሁ ብዬም በሌላም ክፍል አላነበብኩትም፣ አሁንም አነበዋለሁ። ኢየሱስ ጌታ ነው። ወደ ኤፌሶን ላሉት ለሰባት ቤተ ክርስቲያናት ነው የተጻፈው። ይሄኛው ግን በኤፌሶን ወዳለው ወደ ቤተ ክርስቲያን የተጻፈውን መልእክት ነው የማነበው። ምዕራፍ 2 ቁጥር 2 ላይ ስራህን ደግሞ ስራህን ድካምህንም ትዕግስትህንም አውቃለሁ፣ ክፉዎችን ልትታገስ እንዳልቻልክ እንዲሁም ሳይሆኑ ሐዋርያ ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ አንድ ነገር አለኝ፣ የቀደመውን ፍቅርህን ትተሃል። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐ ግባ፣ የቀደመውን ስራህን አድርግ። አለዚያ እመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራው እወስዳለሁ። ነገር ግን ይህ አለህ፣ ደግሞም የምጠላውን የኒቆላውያንን ስራ ጠልተሃልና። የኒቆላውያንን ስራም ጠልቷል። ነቢያት ሳይሆኑ ነቢያት ነን የሚሉትን ሁሉ፣ ይሄ አሁን የምንናገራቸው የምንነቅፋቸውን ነገሮች በሙሉ ጠልቷል። ነገር ግን የቀደመው ፍቅርህ የሚለው ያ ፍጹም ፍቅር ወደ ጌታ ስንመጣ አንዳንዶቻችሁ experience ካረጋችሁት ነው ያ እንግዲህ የሚገባችሁ። በፍቅር በበጎ ሕሊና የተቀበላችሁበትን ዘመን ያንን አጽንተን እንድንይዝ ነው የሚናገረው። እናንተ ደግሞ ፍቅርን እየሰበካችሁ at the same time አድመኞችን የምታሳድጉ በየብስና በባህር ሄዳችሁ ታመጧቸዋላችሁ፣ ከእናንተ የበለጠ ግን ክፉ ታደርጓቸዋላችሁ የሚለው ያንን ነው። ምክንያቱም ስታስተምሩ ፍቅርን መዘበቻ አድርጋችሁ ታስተምራላችሁ። አንድ ሰው አለህ ድሮ በቄራ በዱርይነት ጊዜ እኔ አንተን ልከስህ አይደለም፣ አሁንም ስላላቆምክ ለ30 ዓመት አውቅሃለሁኝ። አሁንም ስላላቆምክ በእኔው ህይወት በቤተሰቤ ህይወት ትውልዴን እየነካህ ስላለ ነው። ለምን ባህሪ ያለባትን መጥፎ መቃወም ያለብህን ነገር አርሚ ብለህ ሳትላት ለእኔ ለራሴ ምን አልከኝ? ውሃ የቀዝቃዛ ውሃ እንኳን የሚያጠጣ ይቆጠርለታል ነው የሚለው በእግዚአብሔር ቃል። ስለዚህ አንቺ እኮ መልካሙን አድርገሻልና ደስ ይበልሽ ብለህ እሷን ግን ከነገርሽ ተመለሺ አላልካትም። አለማለትህ ደግሞ ለ19 ለ20 ዓመት አሁንም እያገኘሃት በአመፅ ላይ ያለች አንተን አግኝታ ካልተለወጠች የምታስተምራትን መርምር። እነኛ በፍቅር ተመላልሰው የሚለዩት ሰዎች አመፀኞች አይደሉም። ለምን? ከአመፃ ጋር መቆም ስላልቻሉ ይለያሉ። ሳይጠሉ ሳይተቹ ሌሎችን ሰዎች ከመንገዳቸው እንዲመለሱ ከኃጢአታቸው መንገር ማለትና መሸሽ ማለት ጥፋት አይደለም። ጫማችሁን አራግፋችሁ ውጡ ነው የሚለው በማይቀበሏችሁ ስፍራ ላይ። ዝም ብለህ እየጠቀስክ አታወናብድ። ገንዘብ ለማግኘት የመበለት ቤት ስትበላ ብመክርህ እዚህ ሀገር እኮ አልክ፣ ጉባኤ ላይ ቁጭ ብለህ ቆመህ ነው ይሄን ያልከው። ቢቻል ኖሮ አንዳንዶችን ገርፎ ማስወጣት ነበር ብለሃል። አሁንም አላቆምክም። ስላላቆምክ እንድትመለስ ነው ይሄን የምናገረው። በግልህ በጣም ብዙ ጊዜ ነግሬሃለሁኝ። እንደነኚህ አይነቶች ሰዎች ስታዩ በውጭ ያላችሁ ሰዎች ደግሞ please፣ ያ ማለት ወንጌል ማለት አይደለም። ስተዋል፣ ለማይረባ አእምሮ ተሰጥተዋል። እኔ እግዚአብሔር ምስክሬ ነው ወንድሜ፣ በጣም ያሳዝነኛል፣ ግን መመለስ ስላለብህ ነው የምናገረው። ስምህን ያልጠራሁት ስለማከብርህ ስለምወድህ እኔን ከወደኩበት አንስቶ የሚያስቀጥል እግዚአብሔር እንደሆነ ስለማቅ አንተም ከዚህ ትመለሳለህ ብዬ ነው የምናገረው። ይሄ ለ criticism አይደለም። መተራረም አለብን የሚለው ይሄንን ነው። አሁን ይሄንን ያነበብኩትን ቃል ላይ ልናገር። ስራህን አውቃለሁ፣ ድካምህንም አውቃለሁ። አንዳንዶቻችን ድካማችን ልፋታችን፣ ለእግዚአብሔር ቤት ጥረታችን ሁሉ እንዳለ ሆኖ፣ ነገር ግን ወደ መራርነት ከወሰደንና የምንናገራቸው ነገሮች ከምሬትና ከደረሰብን ነገር የተነሳ አብረን እንደግ በማለት ካልሆነ የምነቅፍብህ ነገር አንድ ነገር አለኝ ማለት ከፍቅር ወድቀናል ማለት ነው። Plus እኛ ለእግዚአብሔር ጠበቆቹ አይደለንም። ክፉን ነገር በፍቅር ተናግረን የማይበጅ ነው ብለን ስናበቃ በፍቅር የምንመላለስና የፍቅር ምሳሌዎች የመሆን ግዴታ አለብን። ስለዚህ ወገኖቼ የምናደርገውን እናስብ። በፍቅር መገለጥ ደግሞ እንደ መንፈሳዊ ሰዎች ምንድን ነው ለማለት የምፈልገው፣ የተቀበልነውን የክርስቶስ ኢየሱስን ስም ፍቅር ለሌሎች የመስጠት ጉዳይ ነው። እና ተመልሰን ግን በዓለም ያለውን ነገር እየሰራን አሁንም ተለውጠናልና ወይም ደግሞ ጌታን እናውቃለን ማለት ኦ አልተቀበሉንም፣ እነኛ አመፀኞች ፈሪሳውያኖች እየከሰሱን ማለት አይቻልም። ከእናንተ መለየት ማለት ፍቅር ጎሎናል ማለት አይደለም። በቅንነት እየሄዳችሁ እቦታው ላይ torch እየሆናችሁ አእምሯችሁ የምትጎዱ ሰዎች፣ የቃሉን እውቀት ከማጣት የተነሳ ቃሉን እንኳን አውቃችሁ ግራ የምትጋቡ ሰዎች ግራ አትጋቡ። የእግዚአብሔር ቃል የሚናገረውን ለመሆን ሽሽ ባለበት ቦታ ላይ መሸሽ፣ ይቅርታው ግን የትም ቦታ ብንሸሽም ቦታውም ላይ ብንቀመጥ ይቅርታ ግዴታ አለብን። የፍቅር ግዴታ አለብን። ደግሞ ምርጫ የለንም። በዛ ካልኖርን እኛም ከሌሎቹ አንሻልም። የመኖር ዘይቤያችን መሆን አለበት። በምን አይነት፣ ይቅርታ፣ I think ተቋረጠብኝ መሰለኝ። እንግዲህ ይቅርታ ተመልሼ እመጣለሁ። አልተቋረጠም። በምን አይነት ሁኔታ እንደምንገለጥ ነው። ድምፅ ስላሰማኝ ቴሌቪዥኑ ነው ለካ። ያው ቴሌቪዥኔ ስለማይሰራ ዝም ብሎ አንዳንድ ጊዜ tone ይሰጣል። የመኖራችን ዘይቤ የፍቅር ግዴታ ብቻ አይደለም ያለብን፣ ወደን የምንታዘዘው ነው። እንደገና ደግሞ ትዕዛዝ ነው። ወደ ባትታዘዝ ግን መቅረዝህን ካንተ ወስዳለህ ነው የሚለው። ምክንያቱም ይሄ ግዴታ ነው፣ ምርጫ አይደለም። የፍቅር ግዴታ ነው። አዎ ባለመብት ነህ፣ የፈለከውን መርጠህ ግን የፈለክበት ነው የምትኖረው። ምክንያቱም እነኛ የዲያብሎስ ልጆች ናቸው ያላቸው የእግዚአብሔር ቃል ነው የሚለው። ይሄንን እንደ እግዚአብሔር ቃል በፍቅር የማይመላለስ ሰው የዲያብሎስ ልጅ ነው ነው የሚለው የእግዚአብሔር ቃል። ስራህን መርምርና የማን ልጅ እንደሆንክ እወቅ። ይሄ መፈራረድ ነው ልትለኝ አትችልም። ፈሪሳዊነት አይደለም። ፈሪሳዊነት ማለት ሰውየው በኃጢአት ወድቆ ከተመለሰ በኋላ የሚከሱ ሰዎች ናቸው። እኔ እንዲህ አይነቱን ነገር ሰውሬ በመያዜ ባለቤቴ ከውጭ ሰምቶ ሲመጣ ምን አለኝ? አንቺ ለምንድን ነው ያልነገርሽኝ ኤድስ እንደነበረበት አለኝ። ለምንድን ነው የምነግርህ? ነበረበት ነው ይሄ ነገር፣ አሮጌ ነገር ነው። አንደኛ ህይወትን አያንጽም። እንዲህ ያደረኩት ሰው ነው እኔን ለማፋታት እቃ ሊያጓጉዝ ያመጣው ሽምግልና ያልገባ ፓስተር። አንተ አሁን ስለ አንተ ነው የምናገረው። አሁንም ቤት እያፈረስክ ስላለ ነው። ስለዚህ ወገኖች እኔ ምንም እንትን የሚለኝ ነገር የለም፣ hurt የሚያደርገኝ ነገር የለም። በሰዓቱ ጎድቶኛል። አሁን ነው የምላችሁ፣ የምናገረው ትውልድ ለማስመለጥ ነው። ኢየሱስ ክርስቶስ ጌታ ነው። ወንጌል እንዲህ ነው። እኔ ስላቃተኝ ወንጌል አይበረዝም፣ ወንጌል አይሸቀጥበትም። እኔ ስላቃተኝ ስላቃተህ አንተ የማያቅተን ምክንያቱ ለምን እንደሆነ ታውቃላችሁ? አንድ እግዚአብሔር ሰው ምን አለ? እኔ እኮ ብረት አይደለሁኝም አለ። ከብረት አልተሰራሁም አለ። ለምንድን ነው እሱ? እናንተ ሞታችኋል፣ ከእንግዲህ ወዲያ የራሳችሁ አይደላችሁም፣ በደም ዋጋ ተገዝታችኋል። የምትኖሩት ኑሮ ያ የምንኖረው ኑሮ ለክርስቶስ ስለሆነ ያንን ነገር የሚነካብን ነገር እንዳይኖር እያመመን ነው ቦጭቀን እምቢ የምንለው። እስቲ መብራት ጣስና ትኬት እንደማታገኝ ሞክረው። አሁን ቅርብ ቀን አንድ ጎረቤት ይህን ምሳሌ ተጠቅማለች። Which is true። ታዲያ ለምንድን ነው የእግዚአብሔር ቃል አያስችልም ብለህ የምታስበው? ስትቧቀስና ስትነጫነጭ ቆይተህ ከቤተሰብህ ጋራ የጎረቤት ሰው ሲመጣ ለምንድን ታዲያስ እንደምናችሁ ተባብላችሁ በሰላም ተነጋግራችሁ ሰዎቹ እስከሚወጡ ድረስ ረብሻ የሚፈጠረው? ማንም ፈርታችሁ ነው? ሰው አይደል? የሰራዊት ጌታ እግዚአብሔር በዙፋኑ የተቀመጠው ለምንድን ነው የማይፈራው? የተጠራንበት ግን ፍቅር ነው። ስለዚህ መቅረዜ ከኔ እንደማይወሰድብኝ ለመኖር ከፈለኩኝ በፍቅር መመላለስ አለብኝ። በፍቅር ማለት ሐሜተኛው፣ አድመኛው በዋዘኞች ወንበር አልተቀመጥኩም እንዳለው ዳዊት አለመቀመጤ ፍቅር የለኝም ማለት አይደለም። እናንተ በእግዚአብሔር ቤት ውስጥ ያላችሁ በጽድቅ የምትሄዱ ሰዎች ግራ አትጋቡ፣ ተለዩ። እኔ ቅርብ ቀን የተውኩት Bible study 30 ዓመት በእግዚአብሔር ቤት የኖረች ሴት ናት። ተደጋግሞ ተደጋግሞ የሚነገረው እዛ ቦታ ላይ ጸሎት ስንጨርስ ሌላ ወሬ ሆነ፣ ወይም ከመጀመሩ በፊት አተከሮ ሆነ። ተለይቼ ወጣሁ። አዎ ሌሎች ሰዎች አመፅ ሊሉ ይችላሉ። ይሄ ነው ምክንያቴ። ምክንያቴ ማወቅ የፈለጋችሁ ሰዎች ስለምሻል አይደለም፣ ለመሻል ወደ ተሻለ ለራሴ ጥቅም መሄድ ስለምፈልግ ነው። እና አንዳንድ ሰዎች በህብረታችሁ በየቤተ ክርስቲያኑ ያሉ ሰዎች ብዙ ጊዜ ብቸኝነት ስታዩባቸው ክርስቶስን ኢየሱስን እየመሰሉ ሊኖሩ የሚወዱ ይሰደዳሉ፣ እንደወርቅም ይፈተናሉ። አመፀኛውን በአመፁ ይቀጥል፣ ጻድቁን በጽድቁ ይቀጥል ነው የሚለው የእግዚአብሔር ቃል። ስለዚህ እናንተ በአመፃችሁ ስትቀጥሉ እኛ ከእናንተ ጋር መቀመጥ ይቸግረናል። እየወደድናችሁ በጓዳችን ስለ እናንተ እያለቀስን እኔ የራሴን ጉድለት ስለምጠላው በዛ ላይ ልጨምርበት አልፈልግም። ከዛኛው መገላገል ነው የምፈልገው፣ ወደ ተሻለ መውጣት ነው የምፈልገው። ኧረ ኢየሱስ ክርስቶስ ጌታ ነው። ጸጋ አለ፣ የሚበቃ ጸጋ። ስለዚህ በዚህ ዘመን ላይ በፍቅር እንገለጥ። ወንጌል የጠራን አንድና አንድ በክርስቶስ ኢየሱስ ፍቅር፣ በመስቀሉ ፍቅር ለእኛ ሞቶ በተሰቀለው መዳን የሆነልን ኃጢአታችንን delete አይደለም ያደረገው፣ undo ማድረግ ስለሚቻል፣ ስለዚህ completely burn out ነው ያደረገው በደሙ ጉልበት። አንተ ነህ ተመልሰህ ፋይልህን የምታገላብጥና ሰው ነው የሚያገላብጥብህ። አንተ ክርስቶስ ገብቶህ እንኳን ስትረሳ አላስረሳ የሚለው ሰው ነው። እናስረሳቸው ሰዎቹንም የወደቁትንም ስንት ነገር አድርገን ሁላችንም የመጣ ነው። ግን ያደረግነውን እንጠለዋለን። ፍቅራችሁ ያለ ግብዝነት ይሁን ይላል ሮሜ 12:9 ላይ። ግብዝነት ምንድን ነው? እሱ በሰዎች አካባቢ ጥሩ ሰዎች ለመምሰል መሞከር፣ ይቅርታ፣ ያላደረገውን እንዳደረግንም pretend ማድረግ፣ በዚህ ላይ ደግሞ በመልካም የተገለጠውን ሰው ራሳችን attack ካደረግን በኋላ እኛን እውነተኞች አድርገን ሰዎችን መወንጀል፣ ቤተ ክርስቲያን ንጹህ ልብስ ለብሰን መጥተን እጃችንን አንስተን ሀሌሉያ እያልን በጓዳችን ግን የምንሰራቸው ስራዎች ሰይጣን እንኳን ይሄንን ሰርቼው አላቅም እንደሚለው አይነት ነው። አይቼው አላቅም እንዳለው ነው። አዎ ሰውየው ፍርድ ቤት ተጠራና እችን ሴት ደፍረሃታል ወይ ሲሉት መድፈር ምን እንደሆነ አላቅም አለ። በል ሱሪህን አውልቅ አለው። ይሄ ምንድን ነው ሲለው እኔ ምን እንደሆነ አላቅም ያልከው ይሄ ምንድን ነው አለው። ያለ ዛሬ አላየሁትም አለ። እንደዚህ ማለት ይቻላል፣ ግን በእግዚአብሔር ፊት እንደዛ